ጤና ይስጥልኝ። የተወደዳችሁና ተከበራችሁ የምናሉሽ ረታ Entertainment ተከታታዮቻችን በሙሉ እንዴት ቆያችሁልን? ይህ በየሳምንቱ ወደ እናንተ ይዘን የምንቀርበው የትረካ ሰዓታችን ነው። የትረካ ሰዓት ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን ቻናላችንን በቅንነት subscribe፣ share፣ like ማድረጋችሁን አትርሱ እያልን አስተያየቶቻችሁንም ሀሳባችሁንም እንድታካፍሉን በትህትናና በፍቅር እንጠይቃለን። ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ አዘጋጅቼ ያቀረብኩላችሁ ምናሉሽ ረታ ነኝ። ያልተነበበው አንባቢ ክፍል 36። በዘመኑ ከሙዚቃ ቤቶች በስተቀር በኤሌክትሪክ መብራት ያጌጠ ስም ታይቶ አይታወቅም። ሁልጊዜም በሚሰራቸው ስራዎች ላይ የራሱን ፈጠራና ዋጋው ከፍ ያለ ሀሳብ ማከል የሚወደው ነጋሽ የቤተልሔም ስም በማይነካ አስጊጦ በኤሌክትሪክ አንቆጠቆጠ። ቤተልሔም የሚለው ስም የሰዎችን ምናብ መቆጣጠር ሲጀምር ብዙ ጊዜም አልፈጀበትም። ቤተልሔም የህፃናት ልብስ መደብርም ቢሆን ወደ ዝና ማማ ከመውጣት ያገደውም ነገር አልነበረም። ሱቁ ውስጡ fountain ም ነበር። Fountain ኑ ሽቶ ይረጫል። ሱቁም በሙሉ እንዲሁ። ሰራተኞች በዘመኑ ዝነኛ የነበረውን ፕሎም ፕሎም የተባለ ሽቶ ይቀባሉ። የዕቃ አደራደሩ በየቀኑ ይቀያየራል። ቤተልሔም ሁልጊዜም ደንበኞቹን የሚይዝባቸውን ፈጠራዎች ያክላል። የደንበኞች ቁጥር ተመነደገ። ታዳጊ ታዋቂ የተባሉ የመዲናዋ ሰዎች የቤተ መንግስቶቹን ጨምሮ ልባዊ ስጦታ ለመስጠት ሲያስቡ ኪሳቸውን ዳጎስ አድርገው ወደ ቤተልሔም ጎራ ይላሉ። ቤተልሔምን አይቶ ለመሄድ ደንበኛ አይመጣም። ድንገት ገንዘብ ቢጎድልም እንኳን በማግስቱ ይመለሳል። የቤተልሔም የመጠቅለያ ወረቀትም እንዲሁ ፈጠራ የታከለበት ነበር። የክርስቶስ የሕፃንነት ምስል የተቀረጸበትና የጥራትም ደረጃው ከፍ ያለ ነበር። ቤተልሔም በብዙ መልኩ የጥራት ተምሳሌት ሆኖ የሚቆጠር ሆነ። እንኳን ዕቃውና የአገልግሎት አሰጣጡ መጠቅለያውም ሳይቀር ዘመናዊነትን የሚያስተዋውቅ ሆነ። ነጋሽ የትልቅነትና የዘመናዊነትን መንገድ ከየት እንዳመጣው ባይታወቅም ፈጠራ የታከለባቸውና የዘመኑ ሀሳቦችን እየጨመረ ቤተልሔምን ወደማይመለስበት ደረጃ ከፍ አደረገው። የነጋሽ ትኩረት በቤተልሔም ዙሪያ እየተሰበሰበ ሲመጣ ከአቶ መገርሳ ጋር ትርፍ ለጋራ ብለው የጀመሩትን ሽርክና እልባት ያገኝ ዘንድ ግድ ነበር። አቶ መንገሻ በለው የተባሉ የነጋሽም የአቶ መገርሳም ወዳጅ በተገኙበት አንዳች ኮሽታ ሳያሰሙ 33 ቁጥርን ለአቶ መገርሳ ቤተልሔምን ደግሞ ለነጋሽ ሊያደርጉ ተስማሙ። ወንድም ከእህቱ ልጅ ከአባቱ በሰላም በማይለያይበትና ብዙ ጉድ በሚሰማበት መርካቶ የአቶ መገርሳና የነጋሽ ፍቅር አንዳች ሳንካ ሳይገባው ቀጠለ። የነጋሽ ዝና ከቤተልሔም ጋር እየወጣ መጣ። ቀደም ብለን እንደገለጽነው ጃንሆይ መርካቶን በጎበኙበት ወቅት አይነ ግቡ የነበረው ቤተልሔም በንጉሱ የመጎብኘት ዕድል ገጠመው። ነጋሽ በንጉሱ ሱቁን በማስጎብኘቱ ተደስቶ እጁን አጣምሮ ከመቀመጥ ይልቅ የተለመደ ፈጠራውን አክሎበት አጋጣሚውን ወደ መልካም ዕድል ቀየረው። ጃንሆይ ሱቁን ሲጎበኙ የተነሱትን ፎቶ አሳድጎ ውጭ በመስቀል ይበልጥ በቀላሉ የሚለይ ሱቅ አደረገው። ጃንሆይ ያሉበትን ሱቅ እየተባለ በቀላሉ የሚለይ ሱቅ ሆነ። የስርዓት ለውጡን ተከትሎ እንደ ማንኛውም ንግድ ቤተልሔም ችግር ውስጥ ወደቀ። ደርግ ስልጣነ መንበሩን ሲቆጣጠር የውጭ ምንዛሬ ችግር አፍጥጦ ወጣ። ቀደም ሲል ከአረብ ተራ በሳጥን የሚራገፈው የህፃናት ልብስ ከውጭ ምንዛሬ እጥረቱ ጋር ተያይዞ የማይቻል ሆነ። ነጋሽ አሁንም የራሱን መንገድ ለመፍጠር እንጂ ለገጠመው ችግር እጅ ሰጥቶ መቀመጥን አልመረጠም።
አስመራ ብዙ ወዳጆች ነበሩትና ወደዛው አቀና። ብዙዎቹ ወዳጆቹም በሹራብ ስራ የተሰማሩ ነበሩና ለነጋሽ ስራም እንግዳ አልነበሩም። በአስመራ ከጣሊያን ከእንግሊዝ የሚመጡ ጥራት ያላቸውን የህፃናት ልብስ ከእስራኤሎች መጋዘን በከፍተኛ መጠን በአውሮፕላን በማምጣት ቤተልሔም ከገጠመው የአቅርቦት ችግር ሊታደገው ሞከረ። በኋላም የባለቤቱን ወንድም ማሩ ገዳም በመላክ የአቅርቦት ችግሩን ለመቅረፍ ቢሞክርም ዘላቂ መፍትሄ ሊሆን ግን አልቻለም። ለችግሩ ዘላቂ መፍትሄ ካላመጣ በስተቀር ከችግር አረንቋ የወጣበት መሰላል ወደ አረንቋ ይዞት ሊወርድ ሆነ። ሆስተሶች ለልጆቻቸው በሚል የተለያዩ የህፃናት አልባሳትን ማስገባት ይችሉ ነበርና ከእነርሱም በመረከብ ለመሸጥ ከመሞከር ይልቅ የህፃናቱን ልብስ ፓስተርን በማውጣት እንዲሁም የስፌት ባለሙያዎችን በመቅጠርና የሚያስፈልጉ ጥራት ያለውን ጣቃ ልብስና ክር በመስራት ከውጭ ይገቡ ከነበሩ የህፃናት አልባሳት ለመለየት በሚያስቸግር ደረጃ እዛው ማሰራት ጀመረ። ይሁን እንጂ የደርግን ወደ ስልጣን መምጣት ተከትሎ በነበረው የሰራተኞች ማህበራት መነቃቃት ነጋሽም ተከሶ ንብረቱን እንዲያጣ ስራውም በተወሰነ ደረጃ እንዲጎዳ መሆኑን አይተናል። ከሰራተኞች ውስጥ የከሰሱት ጥቂቶች ቢሆኑም ማሽኑንም እነርሱ እንዲወስዱ በመደረጉ ወይንም በመወረሱ በአመፁ ካልተሳተፉ ሰራተኞች ጋር እንደገና ስራውን አደራጅቶ መስራት ጀመረ። ነገር ግን ወደ ጨርቃ ጨርቅ ፋብሪካ ሊያሳድገው የነበረው ሀሳቡን ግን ሳይገፋበት ቀረ። በደርግ ጊዜም ቢሆን ግን የአሰሪና ሰራተኛ ጣጣ በሌለበት ሁኔታ ስራውን አጠናክሮ ቀጠለ። ለሰራተኞች የሚያስፈልገውን ቁስ በማቅረብ እነርሱም ሙያዊ ክህሎታቸውን ብቻ ተጠቅመው አስፈላጊውን የህፃናት አልባሳት በሚያስገርም ደረጃ ሰርተው ያቀርባሉ። የሰሩትን ደግሞ ነጋሽ ያቀረበላቸውን ቁሶች ዋጋ ቀንሰው መልሰው ይሸጡለታል። ነጋሽ ደግሞ ከእነርሱ ተቀብሎ ለተጠቃሚዎች ይሸጣል። ይህን በመሰለ አቀራረብ ባለሙያዎች ነጋሽም እንዲሁ ደንበኞችም አገልግሎት ሳይቋረጥባቸው ተጠቃሚ ለመሆን ችለዋል። ነጋሽ ልበ ሰፊ ተማሪ ነው። በድህነት ስለታም ጠርዞች ላይ ደጋግሞ እንደመመላለሱ ሁሉንም ትርፍ ብቻዬን ልጠቀም የሚል ሰውም አልነበር። ነጋሽ የሚያገኘውን ገንዘብ ሁሉ እየቆለለ ወደ ላይ ብቻ አንጋጦ የሚያይ አይነት ነጋዴም አልነበር። ነጋሽ ገና በደንብ በእግሩ ባልቆመበት ወቅት ጀምሮ ከትንሿም ጥሪቱ ያካፍላል። ምናልባት የማካፈልን መንገድ የተማረው በእግሩ ለመቆም ከሄደበት እጅግ አስቸጋሪ መንገድ ሊሆን ይችላል። ሰዎች በጥቂቱ የሚገፋቸው ካገኙ ወደ መሰላሉ የመጨረሻ እርከን ለመውጣት አቅም ሊያገኙ እንደሚችሉ ከራሱ ጠመዝማዛ መንገድ የተማረ ይመስላል። በሕይወት መንገድ ላይም 3 ብር ለመሳፈሪያ አጎቱ ባያበድሩት ኖሮ የሕይወቱ መስመር ወደ አሉታዊ አቅጣጫ ሊቀየር ይችል እንደነበር የተረዳም ይመስላል። በመርካቶ ጉራንጉር ውስጥ ሲኒ ሲያዞር ውሎ ለምሳ የሚሆን 15 ሳንቲም ሲያጣ ወይዘሮ ጅቡቲ ዘወትር ፊታቸውን ሳያጠቁሩ ምሳ እያበሉ ከድካሙ እንዳበረቱት ያውቃል። የአቶ መገርሳን ምሳ ይዞ ከመጣ በኋላ በቋሚነት አቶ መገርሳ ከምሳቸው እያስተረፉ ሲሰጡት የተቋጠረላቸው ምሳ ለሁለት ሰው የሚበቃ ሆኖ ሳይሆን እያማራቸው ግን የራሳቸውን ረሃብ ተጭነው የእርሱን ረሃብ ለመክላት ከነበራቸው ሰብአዊነት የሚገባውን ትምህርት በሚገባ የቀሰመ ይመስላል ይለናል ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊያችን አንዱዓለም አራጌ። ያልተነበበው አንባቢ ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ስለ አብሮነታችሁ፣ አብራችሁን ስላላችሁ፣ ስለምትሰጡን አስተያየት፣ ስለ ሁሉም ነገር ከልብ እናመሰግናለን። በቀጣይ ቀጣዩን ክፍል ይዘን እስክንገናኝ ቻናላችንን አሁንም like፣ share እያደረጋችሁ የጀግኖቻችን ታሪክ ለሌሎች እንዲጋራ እያደረጋችሁ ስለምታበረቱን።